መዳም ቤት የምንሰራ ኮንትራት ምን አይነት እቃ ይዘን መምጣት ይፈቀድልናል? ምክንያቱም ኮንትራት ነው ይሄር ነው ላላችሁኝ መልስ ይዣለሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች like፣ share በማድረግ አብራችሁኝ ቆዩ። እንግዲህ ማለት ነው አንዷ እህቴ ምን ብላኛለች? እህቴ እኔ ያለሁት ኮንትራት ነው ያለሁት መዳም ቤት እና ከኮንትራት ትኬት ቆርጠውልኝ ወደ ሀገሬ ስገባ ምን አይነት እቃ ማሳለፍ እችላለሁኝ? ምን አይነት ኤሌክትሮኒክ እቃ ልያዝ ብላኛለች ማለት ነው። እንደዚሁም ደግሞ አገር ምን ምን አይነት እቃ አለ ያላችሁኝ አላችሁ። እና እንግዲህ በአጠቃላይ ማለት ነው ኤሌክትሮኒክ እቃ ሲባል ስልክ ሆነ ላፕቶፕ መያዝ ይቻላል። ስልክ ለምሳሌ አንድ አራት አምስት መያዝ ትችላላችሁ ኮንትራት ቤት ብትሆኑ። እንደዚሁም ደግሞ የጭማቂና የሽንኩርት እንደዚሁም ደግሞ እንደዚህ ቅመማ ቅመም መፍጫ፣ የቡና መፍጫዎች ማሽኖች አንዳንድ ፍሬ ብትይዙና ለብቻው አድርጋችሁ አስፈትሻችሁ ይዛችሁ መምጣት ትችላላችሁ። ለራሳችሁ መጠቀሚያ እስከሆነ ድረስ አንዳንድ ነገሮች ይፈቀድላችኋል። ቴሌቪዥን ለምሳሌ አንድ ይዞ መምጣት ይችላል። ነገር ግን ቴሌቪዥን ተሸክማችሁ ከምትመጡ ላፕቶፕ፣ ቆንጆ ላፕቶፕ ገዝታችሁ ብትመጡ እዚህ በውድ ትሸጡታላችሁ። ስልክም እንደዛው፣ ስልክ የውጭ ስልክ መሆኑን እንጂ ጥራቱን ብዙም ሀሳብ የሌላቸው ሰዎች አሉ። ምክንያቱም ማስረከብ ትችላላችሁ ነቄ ከሆናችሁ ማለት ነው። እና ከአረብ ሀገር የመጣ ስልክ ውድ ነው እና መሸጥ ትችላላችሁ ስልክ ይዛችሁ ብትመጡ። ለምሳሌ ሳልባጅ ሰብስባችሁ ከምትመጡና የሆነ እቃ ይዛ መታችሁ እዚህ የሚሸጥ ነገር ይዞ መምጣት ይቻላል። እና ይሄንን ነው ያልኳችሁ ማለት ነው። እና ሀባይቦቼ ኮንትራት ቤት ያላችሁም ማምጣት ትችላላችሁ። ደግሞ ስለ ጉምርክ ያላችሁኝ ያላችሁ ጉምርክ ለመላክ የማይቻሉ ነገሮች ያላችሁኝ እህቶች ማለት ነው። ጉምርክ መጀመሪያ ሳልባጅ ራሱ ቢሆን አዲስ ይሁን እንጂ ይቆርጧችኋል ማለት ነው፣ ይቆርጣሉ። ስለዚህ ጉምርክ ይቅርባችሁ ነው ያልኩት እኔ። ጉምርክ ይቅርባችሁ። ጉምርክ ከምትልኩ ብራችሁን ይዛችሁ መታችሁ ሀገራችሁ ላይ ግዙ። ማንኛውም ነገር አለ። መፍጫ ሆነ ጭማቂ መስሪያ ሆነ ማንኛውም ማሽን ኢትዮጵያ ውስጥ አለ። ጥራት ምናልባት የምንለው ጥራት ነው። ነገር ግን ከአረብ ሀገር የመጡ እቃዎች ብዙ ጊዜ እዚህ አይጠገኑም። ምክንያቱም ብዙ ብር ስለሚሉ እና አሁን እኔ ዘመዴ እንደዛ ነው ያደረገችው። ቴሌቪዥኑ ይዛው የመጣችው ከውጭ ተበላሸ፣ ያሏት ብር ግን በጣም over ነው። ስለዚህ አዲስ ብገዛ ይሻለኛል ብላ ያንን ቴሌቪዥን ትተዋለች ማለት ነው። ለቆራሪ ወይንም ለመካኒክ ጠግኖ ለሚሸጥ ሰው ይሸጣል ማለት ነው። እና አንዳንድ ጊዜ የሀገር ውስጥ ብትገዙ የሀገር እንትን ስላለው የአመት warning ስላለው ማሰራት ትችላላችሁ ማለት ነው። እና ያንን ነው የምላችሁ። ሁለተኛ እኔ እያልኩ ያለሁት አቅማችሁ የምትችሉ ማምጣት ትችላላችሁ። ዋናው ነገር ብዙ ብር እንዳትበዘበዙና ጉምሩክ እንዳትወረሱ ነው እየተናገርኩ ያለው ሀባይቦቼ ማለት ነው። ስለ ሀገር ደግሞ ብዙዎቻችሁ ልንገባ ነበር፣ 300 ሺህ፣ 400 ሺህ፣ 500 ሺህ ብር አለን፣ ነገር ግን ኢትዮጵያ መተን ምን ይሰራልናል? ቤተሰብ ስንጠይቃቸው እዛው ስሩ እያሉን ነው የምትሉ እህቶች አላችሁ የምትሉ እህቶች አላችሁ። ኑሯችሁን የምትኖሩት እናንተ እንጂ ማንም አይኖርላችሁም። ለምሳሌ እኔ የምኖረው የራሴ ነው። ወይ 100,000 ብር ወይ 50,000 ብር ሊኖረኝ ይችላል፣ ልንገራችሁ፣ ወይ በቢሊዮን ሊኖረኝ ይችላል። ግን የምኖረው የራሴ ህይወት እኔ ነኝ ማለት ነው። ስለዚህ እናንተ ይበቃናል ባለ ነገር ተብቃቅተን ሀገራችን እንኖራል ብላችሁ ካሰባችሁ ንቶሎና ሀገራችሁ ላይ ኑሩ። ማንም ሰው አትጠይቁ። ማንም ሰው የእናንተን ህይወት አይኖርም። ምክንያቱም በኋላ እንዳትጸጸቱ ማለት ነው። አረብ ሀገር ተቀምጣችሁም የሆነ ነገር ሳይሳካላችሁ እዚህ ከቀረ ንዴቱ ያው ነው። ስለዚህ ሀገራችሁ መታችሁ በተቻላችሁ አቅም ደስተኛ ሆናችሁ ለመኖር ባላችሁ ነገር ለመብቃቃት ዘቅ ብላችሁ ለመስራት ወስኑ ብዬ ነው የምመክራችሁ እህቶቼ ማለት ነው። እና እኔ የምላችሁ ነገር ያ ነው ማለት ነው። እንደ እህትነት እንደ አንድ ስደተኛ እህታችሁ ማለት ነው። እኔም ምክንያቱም ከስደት መጥቼ እስከሆነ ድረስ ስሜቱ አንድ ነው ልንገራችሁ። ስለዚህ አባቴ እንደዛ አለኝ፣ ባሌ እንደዛ አለኝ፣ እዛው ስሪ አለኝ አትበሉ። መምጣት ያለባችሁ ሰዓት ማንንም አተማክሩ። ድንገት ከች በሉ። ባልም ከሆነ ድንገት ከች በይ ነይ ቶሎ ማለት ነው። መተሽ ካልፈለገሽ አልፈለገሽም፣ እሱን እየለመች ትኖሪያለሽ እንዴ? ቤተሰብም እንደዛው። ቤተሰብ ጋር እስከ መቼ ድረስ ነው ሸክም የምትሆኑት? አግቡና የራሳችሁን ኑሮ ኑሩ ማለት ነው። በቃ እኔ የምመክራችሁ ይሄንን ነው። እና ሁልጊዜ ሰው እየረዳችሁ እየረዳችሁ የራሳችሁን life ተኝታችሁበት አትኖሩ። ሴት ልጅ መኖሪያም ማጌጫም በቃ የትዳሯን የምትኖርበትም life ፏን የምታሳልፍበትም ጊዜ አላት።
አብዛኞቻችን ደግሞ ጊዜያችንንም እድሜያችንን የምንጨርሰው የት ነው? አረብ ሀገር ነው። ስለዚህ ተጠቀሙ፣ ጊዜያችሁን ተጠቀሙበት። ብር አላቂ ነው፣ ሁሉ ነገር ያልቃል ማለት ነው። እና እችን አጭር ህይወት ይዘን ብዙ መጨነቅ የለብንም። አብሽሩ፣ ባላችሁ ነገር ለመብቃቃት ሞክሩ። ሀገራችሁ ገብታችሁ ለመኖር ሞክሩ ነው የምላችሁ። ደግሞ አንዳንድ ነገር እዚህ መታችሁ ሰዓብ የሚሆነባችሁን ሰዎች እያሰባችሁ ማለት ነው። ብራችሁን አባካኝ አትሆኑ፣ በታኝ አትሆኑ፣ ዘመደ ብዙ አትሆኑ፣ ዘመደ ብዙ አትሆኑ ማለት ነው። ከዛም ብራችሁን ለመያዝ ራሳችሁ ተሰተሩ በቃ። ከዛም ብራችሁ ይቆጠባል ማለት ነው። እና ምን አይነት ወጪ ማድረግ እንዳለባችሁ ማወቅ አለባችሁ። ምን አይነት ሰው መቅረብ እንዳለባችሁ፣ ማብላት ማጠጣት እንዳለባችሁ ማወቅ አለባችሁ ማለት ነው። ነገ ስንወድቅ ማንም ሰው ከጎናችን የሚሆን የለም። ከአረብ ሀገር መታችሁ እዚህ ሀገር ሸገረን ብላችሁ ስትሉ ይስቁባችኋል እንጂ ይሳለቁባችኋል እንጂ የሚረዳችሁ ሰው የለም። ስለዚህ ሀባይቦቼ ቆጣሪ ሁኑ በቃ። እና አንዳንድ ጊዜ ህይወት ያስተምራል እንደሚሉት ህይወት አስተምሮን የራሳችን የሆነ ሰዎች አለን እና እንደዛ ነው እያልኳችሁ ያለሁት፣ ሌላ ነገር አይደለም። ዘመድ ጥሩ ምናምን አይደለም። እና የእናትና የአባት ሀቅ ማንኛውም እምነት ተከታይ ይሁን የእናትና የአባት ሀቅ አለበት እና ሌላውን ተውት። ስለዚህ የእናትና የአባታችሁን ሀቅ ተወጡ፣ ጠይቋቸው። ከዛ ውጭ ያለው አላረግሽልንም አልረዳሽንም የሚላችሁ ካለ ተዋቸው። እና ሀባይቦቼ እድሜም ለሴት ልጅ ጊዜ ያለው ማለት ነው። እድሜ ገደብ አለው እና ያንን እድሜያችን እንጠቀምበት። በትዳር ሆነን መኖር ያለብንን መደሰት ያለብንን ጊዜ መደሰት አለብን ብዬ አስባለሁ ማለት ነው። አብዛኛውን ሰው 14 ዓመት፣ 13 ዓመት፣ 12 ዓመት አረብ ሀገር ያልተቀመጠ ቤት ይቁጠረው ማለት ነው። ግን ወፍ ለውጥ ላይ የሌለን ማለት ነው። እና ሀባይቦቼ ኢንሻአላህ አንዳንድ ነገር የምነግራችሁ ያኔ የራሴን ስሜት ነው ይመስለኛል። ምክንያቱም እናንተ ኑሯችሁ አላያችሁት ይሆናል ማለት ነው ሀገሩን። እና ያው የራሴን ስሜት የተሰማኝን ስሜት ነው የምነግራችሁ። ነገ መታችሁ እንዳወርቁ ማለት ነው። ነገ መታችሁ ሜዳ ላይ እንዳቀሩ፣ ነገ መታችሁ መልሳችሁ አረብ ሀገር ላለመሄድ መወሰን ያንን ነገር እንድታስቡ ነው፣ ሌላ ነገር አይደለም። ሀገራችን ሰላም ነው። መግባት የፈለጋችሁ ኑ ግቡ፣ ኑና ስሩ። መስራት ነው በቃ ገቢ ማፍራት፣ በቃ ህይወታችሁን ለማውራት ገቢ ማፍራት አለብን ማለት ነው። ከዛም በኋላ ያለንን ከመብላት የሆነ ነገር መጨመር፣ እንደዛ እያደረግን ራሳችንን መቻል አለብን። አብሽሩ፣ በርቱ። በሰላም ለሀገራችሁ ያብቃችሁ። ያሰባችሁ ተሳክቶ ደግሞ ደስተኛ ሆናችሁ እንድትኖሩ ምኞቴ ነው ማለት ነው። ወላሂ አረብ ሀገርን ያየው ያየው ያውቀዋል እና እንተዋወቃለን። ኢንሻአላህ በዱዓ እንበርታ፣ በጸሎት በዱዓ ሀገራችን ሰላም አድርጎት እንደ ልባችን ሰርተን ወተን ገብተን የምንበላበት ሀገር አላህ ያደርግልን እንጂ አብሽሩ ማለት ነው። ኑሮ ውድ ነው አትንጭ ምናምን ለሚሏችሁ ሰዎች ወፍ በሏቸው። አብሽሩ። በሌላ ቪዲዮ እንከሰታለሁ ብዬ አስባለሁ። ሰላማችሁ ይብዛ። ጥያቄ ካላችሁ በ comment አስቀምጡ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።